ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ ዛሬ ማለት ነው? እና ዛሬ የመጣሁበት የእውነት ለመናገር በጣም ያሳዝናል። በጣም የሚያስገርም ቪዲዮ ነው። ነገር ግን መጀመሪያ መናገር የምፈልገው ነገር አለ። ብዙ ሴቶች ሩታ ማለት እዚህ ጋር መጀመሪያ አብርሽ ሲጀመር የሚናገረው ቃላቶች ከ audience ወይም ደግሞ comment ላይ አንብቦ ነው፣ ልንገራችሁ መጀመሪያ ማለት ነው። እሱን ደግሞ ሄርሜላ ወደ ህይወቴ ስለመጣች ወይም ደግሞ ሄርሜላን ስላገኘኋት፣ ከሄርሜላ ጋር ቪዲዮ ስለሰራው ቀንተሽ ወይም ደግሞ ቅናት ይዞሽ ነው ወይ ወደ እኔ ቤት ምትመጪ ብሎ ነው የጀመረው ማለት ነው። ያ ማለት እንግዲህ comment ላይ አብዛኛው ጊዜ ይሄ ሳምንት በሙሉ ማርክ ሩታን መለመን ከጀመረ ወይም ደግሞ ብዙ ሰዎች ወደ ቤትሽ ግቢ ማለት ከጀመረ ጀምሮ እንግዲህ comment ላይ እየተጻፈ ነው ማለት ነው። ያኛውን ነገር አይቶ ምን አለ አብርሽ? ይሄ ቀንታ ነው ምናምን የሚለውን ቃላቶችን ዛሬ ተጠቀመ ማለት ነው። ሌላኛው ደግሞ መናገር የምፈልገው ብትቀናም ማለት ነው፣ ብትቀናም እዚህ ጋር ያለ ነገር ነው። So what? ይሄ እኮ ባልና ሚስት ላይ ያለ ነው፣ ፍቅረኛሞች ላይ ያለ ነገር ነው ማለት ነው። እንኳን ባልና ሚስት አይደለም፣ እንኳን ፍቅረኛሞች አይደለም፣ እናንተ ልጅ ወልዳችሁ ማለት ነው፣ የመጀመሪያ ልጃችሁ ሁለተኛ ልጃችሁ ላይ በጣም focus ስታረጉ፣ በጣም take care ስታረጉ የመጀመሪያ ልጆቻችሁ በጣም ይቀናል ማለት ነው። ልንገራችሁ፣ እንኳን ሌላው ተውትና፣ እንኳን ባልና ሚስት ተውትና ማለት ነው። ስለዚህ የሌለን ነገር ምንድነው የሆነ እንዴት ነው ማለት ይሄ እንትን ነገር ለሚስት አትናገር ይባላል እና እንደዚህ አይነት ነገሮች ማለት ነው። ማለት ሴት ሆናችሁ እስቲ ባሎቻችሁ ከሌላ ሴት ጋር ሲሳሳም፣ ከሌላ ሴት ጋር ሲሆን ማናችንም ሴቶች እንቀናለን። ይሄ እርግጥ ነው፣ ማለት የሚደበቅ የሚሸፈን አይደለም። ማንም ሰው የሚያውቅ ነው። ልንገራችሁ ማለት ነው። ባለቤታችሁ ወይም ደግሞ ወንድም ሆነ ሴትም፣ ማለት ሴትም ከሌላ ወንድ ጋር ቢያያት ወንድየው በጣም አብዛው ወንድ በጣም ቀናተኛ ነው ከሴት የበለጠ ማለት ነው። ሴትም ደግሞ እንደዛ። ሩታ ብትቀናም ያምርባታል። ብትቀናም ሚስቱ ነች፣ ብትቀናም ፍቅረኛው ነች፣ ብትቀናም ባለቤቱ ነች፣ የልጅ እናት ነች፣ ሁሉም ነገር ነች። ስለዚህ መብቷ ነው ብትቀናም ማለት ነው። ይሄን ያክል የሚጋነን ነገር የለም ማለት ነው። So what? ሌላኛው ደግሞ መናገር የምፈልገው ሄርሜላ ሲጀመር ማለት ነው የእውነት ለመናገር ከአብርሽ ጋር ቢለያዩ ደስታዋ ነው። ምክንያቱም የሰው ልጅ በዚህ ልክ እንደዚህ ተለጣጥፎ እንደዚህ ሆኖ፣ እስቲ ቪዲዮን እናይና ቆይ እነግራቸዋለሁ።
እንድታውቅ እፈልጋለሁ በመጀመሪያ ደረጃ፣ because ትናንትና ከትናንት ወዲያ I think ተገናኝተን ያወራናቸው ነገሮች አሉ። ስለዚህ አስተካክላለሁ ብለህ የምታስብና ወይም ደግሞ ባልከው ቃል የምትገኝ ከሆነ ነገሮችን አሁንም ለማስተካከል እንችላለን።
Okay፣ እሺ፣ ምንድን ነው እንዲስተካከል የምፈልጋቸውን ነገሮች ንገሪኝ።
በመጀመሪያ ያው እኔ እናንተ መሀል ሁሉ ጊዜ የሚገባው ወይም እኔ እናንተ የግጭት መነሻ የሚሆነው ሴቶች ናቸው እየመጡ አንተ ጋር የማይሆን ነገር እንዲደረግ ወይም እንዲፈጠር የሚያደርጉት። ሰው ያን ነገር የምታቆም
አያችሁ እዚህ ጋር ማለት ነው ሩታ እያወራች ነው። ክብር ያስፈልጋል። አንድ ሴት የእውነት የአብርሽ ጓደኛ ነኝ ብላ ከመጣች ወይም ደግሞ የአብርሽ ጓደኛ ከሆነች ማለት ነው ሚስቱ አጠገብ እንደዚህ ልክ ሸሚዝ እንደማስተካከል፣ ፀጉር እንደመንካት፣ አጠገቡ ላይ በቃ መያዝ ወይም ደግሞ ትከሻው ላይ፣ ይሄ ማለት ሩታን ለማስቀናት ወይም ደግሞ ሩታን ለማሳረር ነው። የእውነት ለመናገር ራሴን ሩታ ቦታ ባደርገው ወይም ደግሞ ሩታ ቦታ ብቆም ማለት ነው እንዴት እንደ ድመት እንደምበላት ላሳያችሁ። እንኳን ሩታ ሆኜ አይደለም፣ እንኳን ሩታ ቦታ ሆኜ አይደለም፣ ሩታ ቦታ ሆኜ እኔ ሌላ ሴት ሆኜ ማለት ነው እኔ አጠገባቸው ብሆን፣ ልንገራችሁ፣ እራሴ አጠገባቸው ብሆን ሄርሜላን እንደ ድመት እንዴት እንደምበላት አሳያችሁ ነበረ። እግዚአብሔር ነው ምላችሁ።
እና የምታስተካክል ከሆነ ብቻ ነው እኔ እናንተ ነገሮችን አሁንም ልናስተካክል ወይም ልንቀጥል የምንችለው። ገባ? ከዚህ በፊትም በብዙ መንገድ እኔ ነግሬሃለሁ፣ አስተካክላለሁ ብለህ ነገር ግን እነዛን ነገሮች ማድረግ አልቻልክም እና አሁንም ቢሆን ያንን ነገር ማስተካከል ከቻልክ ወይም ደግሞ ነገ ሊፈጠር ይችላል ምናምን ምናምን ብለህ የማታስብ ከሆነ ወይም ደግሞ እንደገና
እዚህ ጋር እዚህ ጋር ላቋርጥና ማለት ነው ሩታዬ የእውነት ለመናገር ማንም ሴት የለም እንደዚህ ብዙ ነገርን ይቅርታ ብላ፣ ብዙ ነገርን ይቅር ብላ፣ ያ ሁሉ ነገር ያደረገውን ጥፋት ይቅር ብላ እሺ ወደ ቤት እገባለሁ፣ ይሄንን ማቆም ትችላለህ ወይም ደግሞ ከሄርሜላ ጋር ያለውን ነገር አቁም ብላ እንዴ ማለት እንደዚህ ብላ ስትለምን የእውነት እንደዚህ የሚወጣጠር ከሆነ
ገደብ ብሩክ no፣ ይሄ ነገር እንደዚህ ነው፣ like እንደ ባለትዳር፣ እንደ ወንድ ቆፍጠን እንዳለ ወንድ ይሄ ከኔ አይጠበቅም እንደዚህ
እይዋ ስተኛበት አብርሽ ላይ ማለት ነው። አብርሽም ለሩታ ክብር የለውም። ሄርሜላን ብትሆን ደግሞ ለሚስቱ ክብር የለውም። ማለት አብርሽን ከወደደችው አብርሽን እንደ ጓደኛ አየዋለሁ፣ እንደ normal friend ኤ አየዋለሁ ካለች ማለት ነው ሚስቱ ናት አጠገብ ቆማ የምታወራው በክብር ማለት ነው። ስለዚህ ክብር ያስፈልጋል። የሰው ልጅ መጀመሪያ ክብር ያስፈልጋል። የእውነት አብርሽን እንዴት ነው በእናታችሁ ተናግራችሁ ሰው
አልችልም ከአንቺ ጋር ይሄ ነገር መቀጠል የለበትም ምናምን ብለህ መቀጠል ወይም ማስቆም የምትችል ከሆነ ነገሮች ሊቀጥሉ ወይም ሊስተካከሉ ይችላሉ ልልህ ነው። ሲቀጥል ደግሞ አንተ ባለትዳር ወንድ ነህ። እንደ ባለትዳር ወንድ ደግሞ ራስህን ማስከበር አለብህ። ስለዚህ ማንም ከየትም የምትመጣ ሴት አንተ ጋር መለጣጠፍ አለባት ብዬ አላስብም።
ጨርሳችሁ?
አብርሃም፣ ማለት ይህ ነገር የሚጀምረው ከዛሬ ነው፣ ከአሁን ነው። አንተ እሷ ዛሬ ቤት እንድትገባ የምትፈልግ
እንደውም ማለት ነው እንደዚህ ቆማ ማውራት ያለባት ወይም ደግሞ እንደዚህ የአብርሽን እጅ ይዛ እንደዚህ መሆን ያለባት ሩታ እንጂ ሄርሜላ አይደለችም። ሄርሜላ ቦታውን አላወቀችም መለው ለዚህ ነው ማለት ነው። ቦታ ብታቅ ኖሮ እንደዚህ አትሆንም ነበር። ገባችሁ? ሄርሜላ ማለት ልክ እንደ ጓደኛ ነኝ የምትላለች እንጂ የሚስቱን ቦታ ነው መውሰድ የምትፈልገው። ልንገራችሁ።
ሆነ ያንተን ፍላጎት ቤት ትምጣ ነው ሁልጊዜም ስጠይቅህ ይኸው ትምጣ ቤት ነው የምትለኝ። So ከዛ ነገር ደግሞ አንተ የምታደርገው ነገሮች ብዙ ነገሮች አሉ። ሩታ የምትፈልገውን ነገር ከማድረግ ወደኋላ እንደማትል ተስፋ አደርጋለሁ። ያንተ ነገር ነው አሁን እዚህ ጋር ወሳኙ ነገር። ምክንያቱም እንዲስተካከልላት የምትፈልገው እሷ
አንድ ማወቅ ያለብህ ነገር ሄርሜላ ለእኔ ምንም እንዳልሆነች እሷም ታውቃለች፣ ሁሉም ያውቃል። ገባህ? እኔም ደግሞ በምንም አይነት በሌላ ነገር accept ላደርጋት እንደማልችል ታውቃለች። ስለዚህ normal friend ሆና ነው የመጣችው አይደለ? እኔና ሩታ መሀል ላይ የገባችው ነገር የለም።
ምንም normal friend የለም። ምንም normal friend
አሁን ማወቅ ያለባት ነገር ማለት ነው። ስለዚህ ወደ ቤት እንግባ፣ okay፣ ደስ ይለኛል፣ ትግባ፣ እንታረቅ፣ ችግር የለውም። ግን ከእኔና ከእሷ ጋር ምንም የሚያገናኘውም ነገር የለም። ይሄ ምንም እንትን የሚለው ነገር የለም።
የሚያገናኘው ነገር የለም። ነገር ግን already እኔ እናንተ
ሲጀመር ማለት ነው እኔ ባሌ ከሌላ ሴት ጋር እንኳን አይደለም ማለት ነው። አብርሽ የሚያወራው እንዴት እንደሆነ አላቅም። የሆነ በቃ የሆነ ለመናገር ማለት ያልተማረ ሰው ማለት እንዴት ልበላችሁ፣ አንድ መጽሐፍ እቺ ፓር እንትኗ አለች መስመሯ፣ እሱን እንኳን ያላነበበ ሰው ማለት ነው እንደዚህ አይነት ቃላቶችን አይጠቀምም በፍጹም ማለት ነው። አላቅም አብርሽ እንዴት እንደሚያስብ አላቅም። አብርሽ ልንገራችሁ፣ አንደኛ የትዳር ነገር ምንም ነገር አይገባውም። ሁለተኛ ደግሞ ስለ ምንም ነገር አያውቅም። በቃ ምንም ነገር ስለ ትዳር ወይም ደግሞ ስለ ፍቅረኛ የሆነ በቃ ለፍቅረኛ የሚሰጠው ለሚስት የሚሰጠውን ቦታ በፍጹም አያውቅም። አብርሽ የለበትም፣ ጨርሶ የለበትም።
ሰላም ባልሆንበት ሰዓት ነው የመጣችው። እኔ እናንተ ሰላም በሆንን ሰዓት የት ነበረች? መምጣት ትችል ነበረ። አሁንም ቢሆን እኔ ደግሞ ይሄን ነገር አልፈልገውም። አልፈልግም ደግሞ እሷ አስፈላጊ ካልሆነች
መብቷ ነው እዚህ ጋር ማለት ነው። ሩታ ባንተ ህይወት ውስጥ ሴት ጓደኛ እንኳን አልፈልግም ካለች መብቷ ነው። አሁን ሩታ ሌላ ወንድ ጋር ብትሆን አብርሽ እንዴት ነው የሚንጨረጨረው? እንዴት ነው የሚያብደው ማለት ነው። ስለዚህ ሩታ ሌላ ወንድ ጓደኛ እንዲኖር ወይም ደግሞ ከሩታ ጋር የሚሰራ እንደዚህ አይነት ወንድ ሲመጣ እሱም እንደሚንጨረጨረው እሱ እንደሚያብደው በአብርሽ ህይወትም ደግሞ ማንም ሴት እንድትኖር አልፈልግም ካለች መብቷ ነው ሚስቱ። እንዴ ምን አይነት ነገር ነው?
ምንም አይነት የምታደርገው act ደስ ስለማይል እኔ ደግሞ ደስ አላለኝም። በቃ እንደ ሚስት ደግሞ የኔን ሀሳብ ልትሰማኝ ይገባል አይደል? ስለዚህ እሱን ማክበር የምትችል አይነት ሰው ከሆንክ፣ አሁንም የምር ትዳርህን የምትፈልግ አይነት ወንድ ከሆንክ እንዲያቆም ፈልጋለሁ። በቃ ቀላል ነገር ነው። ከእሷ ጋር ስለተደረገ ምንም የሚጎልብህ ወይም የምታጣው ነገር አይኖርም።
እኔ ምንም የማጣው ነገር የለም።
በቃ ግን ብሎ ሌላ ሀሳብ ማውራት አያስፈልግም።
ግን
አንድ ነገር ልናገራችሁ ሩታ፣ የአንቺ ቦታና የሄርሜላ ቦታ መታወቅ አለበት። በአብርሃም ላይ የሄርሜላ ቦታና
የሄርሜላ ቦታና የሩታ ቦታ መታወቅ አለበት እያለች ነው ማለት ነው። ነገር ግን ማለት ነው መታወቅ ያለበት እንዴት እንደሆነ ታውቃላችሁ? ሄርሜላ በፍጹም ማለት ነው በፍጹም የሩታን ቦታ መውሰድ ነው የምትፈልገው። የሩታን act መውሰድ ነው የምትፈልገው። ሩታ እንደምትሆን መሆን ነው የምትፈልገው። እንደ ሩታ በቃ ሚስትነትን ቦታ ነው መውሰድ የምትፈልገው እንጂ የጓደኝነትን ቦታ መውሰድ አትፈልግም በፍጹም ማለት ነው። ምክንያቱም እንደ ጓደኛ ብትሆንማ አብርሽን አታቅፎም፣ አብርሽን አትደባበሰውም፣ አብርሽን አስመውም። አብርሽን ያልተበላሸ ልብሱን እያስተካከለች፣ ያልተበላሸ ፀጉሩን እያስተካከለች፣ ያልተበላሸውን የሆነ እንዴት ነው ማተቡን እያስተካከለች ምናምን አይደለም ልንገራችሁ ማለት ነው። ስለዚህ ሄርሜላ የራስሽ ቦታ ካወቅሽ የምር የምር አንቺ እኔ ቦታ ጓደኝነት ነው ካልሽ፣ እኔ ቦታ አብርሽን በቃ ካለበት ጭንቀት ለማውጣት የመጣሁት ጓደኛ ነኝ፣ normal best ጓደኛ ነኝ ካለች ማለት ነው፣ ሩታ ከህይወታችን ውጪ ካለች፣ የአብርሽን ሰላም የምትፈልግ ከሆነ፣ አብርሽ ወደ ትዳሩ እንዲመለስ የምትፈልግ ከሆነ እሺ ብላ ትሄዳለች እንጂ ግግም ብላ የኔን ቦታ እና ያንቺን ቦታ ማወቅ አለብሽ፣ የሄርሜላ ቦታ ሌላ ቦታ ነው፣ የሩታ ቦታ ሌላ ቦታ ነው አትልም። ምክንያቱም እሷ የምትፈልገው በቃ የሩታን ቦታ ነው። Act የምታደርገው እንዳለ ልክ እንደ ሚስትና ልክ እንደ ፍቅረኛ እንኳን እንደዚህ አያደርግም። So ምንድነው እንደዚህ እናንተ እንትን የምትሉት ማለት ነው? የሌለ ነገር አታውሪ።
የሩታ ቦታ እናውቃለን። ሁለታችን አይደል? አንቺ ሰው አለ።
አይ አንቺ የእነሱ ትዳር እንዲፈርስ ነው የምትፈልጊ? እንዲታረቁ?
አላልኩም፣ እንደዛ አላልኩም። አሁን እኮ ምንም እያልኩኝ አይደለም።
ምን እያደረግሽ ነው ያለሽው?
አገባብክን፣ አረዳድክን፣ አነጋገርክን በሷም ከሆነ
የእውነት ለመናገር ትዳራቸው ፈርሶ ሩታ ቦታ ሄርሜላ መግባት ትፈልጋለች።
አብርሽን ማግባት ትፈልጋለች። ከአብርሽ ጋር መቀጠል ትፈልጋለች። ገባችሁ? ሩታ ደግሞ የመጣችው አብርሽ ምንም ነገር በሌለ ሰዓት አብርሽን ለዚህ ያደረሰችው ሰው እንዲያቅም ያደረገችው ሩታ ስለሆነች ከሩታ ጋር እኩል መሆን በጣም ይከብዳል። ምድርና ሰማይ ነው።
እሱስ ምን ይሰማል፣ እሷስ ምን ይሰማታል ብለን ትክክለኛውን ነገር ብቻ።
እሺ፣ እኔ ይኸውልሽ የሚሰማውን በሙሉ አውቃለሁ።
አንድ ወገን ብቻ ከሆነ ማጣት የለብህም።
እኔ ይኸውልሽ ለእሱ ሳልረዳው ቀርቼ አይደለም።
ሁለቱንም ሀሳብ የሚያስማማ ነገር ለማንሳት አንድ ነገር ነው የተሻለ ነገር ወይም ደግሞ ሌላ
አይደለም የምታደርጋቸው እየፈቀድክላቸው ነው።
አንተ ራስህ እንደዚህ ሆነሽ ማውራት እንችላለን።
አየሽ፣ የቅናት ነው፣ ሁሉም ነገሮች የቅናት ነው።
አብርሃም።
ብትቀናስ ምን ችግር አለው? እኔ እኮ ግርም የሚለኝ ብትቀናስ መብቷ ነው። ሚስት ናት። ብትቀና መብቷ ነው፣ ቦታዋ ነው። እንዴ እኔ እኮ አብርሽ ራሱ ማለት ነው እኔ እንጃ አላውቅም። የሆነ እኔ እንጃ። ኧረ አብርሽ ጭንቅላትን አሳድስ፣ የእውነት አሳድስ። ያለውን ጭንቅላት ላይ ሆርሞን ከተዛባው እንኳን ሆርሞንን አስተካክል። የምትታከምን ከሆነ ታከም። የምታደርገው እንዳለ ነገር ማለት ነው። በቃ ከህፃን አይተናነስም። ህፃን እንኳን የሚያቃጥለውና ማያቃጥለውን እያውቃል፣ ለይቶ እያውቃል። አብርሽ ግን የሚሰራው ነገር ብትቀናስ መብቷ ነው። አንተ እንኳን ተንጨረጭራል፣ ጸጉርን ነቅለ ሩታ እንኳን እዚህ ጋር አብረ ፊት ለፊት እንኳን እንደዚህ የሆነ ተለጣጥፋ እንደዚህ ስትሆን እንኳን በጣም እንትን ናቸው ሩታ እንዴ ድፍረቱ።
የቅናት ነው፣ እየሰማኸኝ ነው?
ይኸውልሽ እንዲፈታ ከፈለግሽ አንቺ ከአብርሃም ህይወት መደወልሽንም ታቆሚያለሽ።
ስማኝ፣ የቅናት ነው፣ ሁሉም ነገር የቅናት ነው እያልኩ ነው። ገባህ አይደለ? አሁን ስለ
መብቷ ነው። ብትቀናም መብቷ ነው። ብትቀናም ቦታዋ ነው። ብትቀናም ሚስት ናት። ብትቀናም ፍቅረኛ ናት። ብትቀናም ሁሉም ነገር ናት። ልንገርህ ማለት ነው። ብትቀናም እኮ ያምርባታል።
ምንም እኮ የተፈጠረ ነገር የለም አይደለ?
እኔ ያልገባኝ ነገር ራስህን እንደ
አብርሃም።
ምንም ነገር የተፈጠረ ነገር የለም የሚለው ማለት ነው። አብርሽ እንዴት ነው? እኔ ግራ የሚገባኝ ማለት ነው። ሚስት አጠገብ ሆና በፈጣሪ ስም እስቲ እኔ ራሴን ላድርገውና እኔ አጠገብ ሆኜ ቆሜ ከባሌ ጋር ሌላ ሴት እንደዚህ ስትሆን የእውነት ቆሜ ያለው እንደ ሩታ የእውነት ቆሜ ያለው አላደርገውም በፍጹም። እናንተን እስቲ አሁን እኔን የምትሰሙኝ ሰዎች ማለት ነው እስቲ ያገባችሁም ካላችሁ ፍቅረኛም ካለ ፍቅረኛ የያዛችሁም ካላችሁ እስቲ እንደዚህ ልክ እንደ ሩታ ቦታ ሆናችሁ እናንተን አስመስሉ እስቲ ምን እንደምታደርጉ ማለት ነው። እንዴት ልበላችሁ፣ እንዴት ልበላችሁ፣ እንደ ድመት ብቻ አይደለም የሄርሜላን ፊቷ ይሄ የምታዋት ፊቷን ገልብጬ ነው ሌላ ፊት ነው ማስመስልባት፣ ሌላ ፊት ማለት ነው። እኔ ብሆን
የምታየው እንደ ባለትዳር ወንድ ነው ወይስ እንደ ማንኛውም ላጤ የሆነ like አለ አይደል እንደ ወጠጤ ምናምን የምታየው? አንተ እኮ በጣም ትልቅ ኃላፊነት አለብህ።
እኔ ለማንኛውም ስድብሽን አቆዩ፣ ወጠጤም ልሁን ምንም ልሁን ስድብሽን አቆዩ። ለማንኛውም
ቢያንስ ባለቤትሽን አክብሪ። ከጎኑ ቢያንስ ሰው አለ።
ቢያንስ ባለቤትሽን አክብሪ። ቢያንስ ሰው አለ። አንቺ ነግረሽ አይደለም ሩታ ባለቤቷን የምታከብረው። ሲቀጥል ደግሞ አንቺ ማን ቤት ስለሆንሽ ወይም ደግሞ አንቺ ምን ቤት ስለሆንሽ ለሩታ መልስ ልትሰጭ እንኳን ቻልሽ ማለት ነው። ይሄ ማለት አብርሽ ክፍተት ስለሰጣ አብርሽ ቦታ ስለሰጣሽ ነው። ገባሽ አይደለ? ለሩታ መልስ ልትመልሲ አቺም በፍጹም ማለት ነው። ምንም አይነት ቦታ በእነሱ መሀል ስለሌለሽ፣ ምንም አይነት ቦታ ስለማያገባሽ፣ ምንም የፈለጠ ኧረ በፈጣሪ ስም።
የማይመለከት የመጣሁት ቆይ አይደለም ወንድ ልጅ ማክበር
በማይመለከትሽ ነገር አትግቢ። እሱና እኔ እናወራለን። አንቺ አይመለከትሽም።
ስነ ስርዓት ባለው መልኩ አውሪ።
አዎ፣ ወንድ ልጅ ማክበር ማለት ሄርሜላ ጋር ምን እንደሆነ ታውቃላችሁ? ወንድ ልጅ ማክበር ማለት ወንድ ልጅ መውደድ ማለት ወንድን ልጅ እየሳማችሁ፣ ወንድን ልጅ ልብሱን እያስተካከላችሁ፣ ወንድን ልጅ በሚስቱ ፊት ማናደድ፣ በሚስቱ ፊት መሳም፣ በሚስቱ ፊትም ሆነ በምንም አይነት መላላጥ ወንድን ልጅ በዚህ ልክ ማክበር ማለት ነው። ወንድን ልጅ በቃ አለ አይደል? እንዴት ነው ሴትነታችሁን አዋርዳችሁ ነው ወንድን ልጅ ማክበር የምትችሉት።
ስለ ጉዳይሽ ማውራት ትችያለሽ፣ ግን ክብር የሚባል ነገር ቢገባበት ደስ ይለኛል።
ዝም ማለት አትችይም? ወይኔ ጉዴ።
እሺ፣ እንድትጣሉ እኮ አይደለም ሩታ፣ ማውራት የምትፈልጊውን ነገር ግልጽ አድርገሽ አስቀምጪ።
ተናገርኩኝ።
So አብርሃም ማስተካከል ይህንን ነገር አትችልም እችላለሁ የሚለውም ያንተ ውሳኔ ነው።
Okay፣ እሺ። አሁን እኔ ልድገምልህ ባጭር አማርኛ።
እኔ እኮ የሚገርመኝ ሩታዬ ይሄ ሁሉ ይሄን አክል ማለት ነው በዚህ ልክ ልትናገረች እንኳን አትችልም እንዴ! ለምንድን ነው አንቺ ጥለሽ ማትሄጂ? ለምን ብዙ እድል ሰጥተሻል እኮ፣ በጣም ብዙ እድል ሰጥተሻል ለአብርሽ። ለምንድን ነው ማትተይ? ሂጂ በቃ ቤተሰቦችሽ ጋር እንዴ! ምንም አይቀርብሽም። እንደ ሰው ትኖሪያለሽ። የአብርሽ ንብረት አለኝ አብርሽ ከካልሽም እኮ መብትሽ ነው መውሰድ፣ እኩል መካፈል መብትሽ ነው።
ከአሁን በኋላ እኔ እናንተ መሀል ሰው እንዲገባ አልፈልግም። እየመጡ ያሉት በአንተ በኩል ነው። አንደኛ እሱን ነገር ታስቆማለህ። ሲቀጥል ደግሞ ከአሁን በኋላ ከእሷ ጋር መገናኘትን ታቆማለህ። በምንም አይነት መንገድ መገናኘት አያስፈልግም። ምክንያቱም ህይወት ውስጥ አስፈላጊ ሰው ስላልሆነች ነው። ታቆማለህ። በሁለተኛ ደረጃ ደግሞ እኔም አንተም ውሳኔ ወስነን ያለፍንበትን ነገር ተስማምተን የምናደርገውን ነገር ጸንቶ ነው የሚቀረው እንጂ አንተ እንደፈለግ ወይም የምትቀይረው የምትሽረው ሀሳብ አይኖርም። ምክንያቱም ስለተስማማንበት ወይም ደግሞ አንተም ካላስማማ ሀሳብ ልትሰጥበት ትችላለህ እንጂ ልክ እንደ ባለትዳር 50 50% ነው ሊኖር የሚገባው፣ ሊኖረን የሚገባው። ገባ? መደማመጥ፣ መከባበር የሚባለው ነገር ሊኖረን ይገባል። አንተም የምር እኔን የምትወደኝና የምታከብረኝ ከሆነ ሀሳቤን respect ልታደርግልኝ ይገባል። ምክንያቱም እኔ አንተን ሀሳብ የተቀበልኩት ነገሮች ብዙ ስላሉ።
አሁን እኮ እኔ ሀሳብሽን አልቀበልም ማለት ነው። እኮ አሁንም ሀሳብሽን አልቀበልም ማለት ነው። ግን ደግሞ ቢያንስ በማታውቀው ነገር እሷን እንትን ከምላት ቢያንስ አውርቶ መግባባት የመሰለ ነገር የለም። ገባሽ? Disrespect አድርገሽ አይደለም።
Disrespect ማድረግ አይጠበቅም፣ ማድረግም የለብኝም። Just act ቷ ደስ ስላላለኝ አቁም ያልኳት ማቆም ስላልቻለች አደረግኩት፣ አለቀ። አንተም ብትሆን okay በቃ አልተመቻትም አቁም ልትላት ነው እንጂ የሚገባው እንደዚህ እንደዚህ አድርጋለች ብለህ ልትከራከርባትም አይገባም። በመጀመሪያ ይሄንንም ስህተትን ልታቆም እፈልጋለሁ። ገባህ አይደለ?
ሩታ አብዛኛው ጊዜ የምትናገረው ምንድነው? ይሄ ቃላት ነው ማለት እዚህ ጋር ይችኛዋ ማለት ነው፣ እቺ ሰገጤ፣ እቺ ሴት አሰዳቢዋ ማለት ነው። ሩታ አጠገብ የቆመችዋ ስም የሌለሽ የሴት አሰዳቢ ማለት ነው። እሷ እንኳን ለሩታ መልስ ልሰጥ የበቃችው በዚህ ምክንያት፣ በአብርሽ ምክንያት ማለት ነው። ማንኛውም ሴት በህይወቱ ሲመጣ ለእነሱ ነው የሚከራከረው እንጂ ለሩታ አይደለም። እዚህ ጋር ማለት ነው ልንገራችሁ፣ እዚህ ጋር ራሱ ለምን አላልሽም? አሁን ለወንድ ልጅ ክብር ይኑርሽ እንዳልሽው ለምን ለሚስትም ክብር ይኑር ለምን አትይም? ሩታ ሲጀመር ሰውን ወደ ታች አርጋ አውርታ አታውቅም። የሆነን ለመናገር ማለት ነው። Respect አላት ለሩታ። ሩታ ሰው ስትናገር በጣም ቦታ አላት።
ከዚህ ነው የሚጀምረው መታረም፣ መስተካከል የሚጀምረው ከዚህ ነው። አሁን ነው ከምታሳየኝ ነገር አንጻር ነው የሚጀምረው። የምር አንተ ህይወትህን እና ትዳርህን የምትፈልገው ከሆነ መታረም ከዚህ ነው የሚጀምረው አይደል? ስለዚህ በስነ ስርዓት አናግረሃት። እኔ በስነ ስርዓት ስላናገርሃት ምንም አይነት ችግር የለብኝም። በቃ አለቀ፣ ነገሮች አከተሙ፣ አበቃ። ስለዚህ
ፈለገች በቃ አንቺ እንድትኖሪ ያልፈለገች so ከባለቤት ደግሞ የሚበልጥ ነገር ምን አንተ ምንድን ነው?
ከሩታ ጋር አውራው አብርሃም።
ቀና ብላ አናግረኝ እንጂ ምንድን ነው?
አናግራትና መውሰድ የምችለው ነገር
ምንድን ነው? የተለየ ነገር አለ? ሌላ የገባህላት ቃል አለ?
ምንም ነገር የለም።
በቃ ታዲያ ከሌለ ምንድን ነው?
እያለችህ እኮ ነው፣ የገባህልኝ ቃል አለ። So ይሄንን ነገር ተናገራታ። ፊት ለፊት አይደለ ያለን?
ቃልማ ትናንትና የተናገረችው ካንተ ከኔ አልለይም ብለህ ቃል ገባልኝ ስትል ቃል ገብቷል። አብርሽ ሲጀመር እንኳን ይቺ ሴት አሰዳቢ አይደለም ለኛ ለ audience፣ ለሙሉ audience ብዙ ቃል ገብቶ ክዷል። ስለዚህ ቃል ብርቅ አይደለም አብርሽ ጋር። የመጀመሪያ ቃሉ ቢሆን እንዴት ቃሉን ይሰብራል እንላለን። ነገር ግን አብርሽ more ጊዜ ማለት ነው ቃሉን ስለሰበረ nothing ለአብርሽ ቃል nothing, promise nothing, why problem?
አብርሃም ለእኔ ከዛሬ እንዲያልፍ አልፈልግም። በቃ ነገሮችን በዚህ ማክተም አለባቸው። እሷም የምትላቸው ነገሮች ምንድን ነው?
ምንድን ነው ያደረገችው ነገር? የተለየ ነገር አለ?
የሰው ሀሳብ ምን ያህል ተረድታችሁ ነው በዚህ መልኩ እንደዚህ እንደዚህ ክፍች
ማለት አንቺ ከእሷ በላይ ተረድተሽው ነው?
No፣ ስለ ሩታ አይደለም አሁን እያወራ ያለሁት።
እኮ።
መፍትሄውን ለመፈለግ በስትክክል ለምን አታስብም?
ይኸው አገናኟቸው።
ከዚህ በላይ ምንድን ነው
እንዳልኩሽ አስታረኩኝ።
አገናኟቸው፣ ልክ ነሽ። ማገናኘት ዋና የተጣሉበትን እንትን ለምን በስትክክል
ከዚህ በላይ ምን? በቤታቸው ይጨርሳሉ። በቤታቸው ይጨርሳሉ። ይሄ እኮ እኔን የሚመለከት ነገር አይደለም።
እሱን እኛ እንጨርሳለን። እሱ ለእኛ
አብርሃም፣ አብርሃም፣ ምንድን ነው? ምንድን ነው?
አያችሁት አያችሁት አይደለ? አብዛኛው ጊዜ አብርሽ ማለት ነው ምንድነው ታውቃላችሁ፣ ቤተሰብ የሆነ ለመናገር እኔ በጣም ግርም የሚለው ምንድነው ታውቃላችሁ፣ የሆነ ነገርን ለመፍታት ሲመጣ ጨንቆኛል፣ እኔ ጭንቅ አልችልም፣ እኔ እንደዚህ አልችልም፣ እኔ እንደዚህ ሰው እንዲናገረኝ አልፈልግም፣ እኔ በአሁኑ ሰዓት የምፈልገው ፈታ ብዬ መኖር ነው። So ሩታዬ እኔ ልንገርሽ የኔ እህት ማለት ነው አብርሽ የሚፈልገው ምንድን ነው? Normally በቃ ማግባትም አይፈልግም። So እንደፈለገ 10 ሴት ጋር ማደር ይፈልጋል። 10 ሴት ጋር እንደፈለገ መሆን ይፈልጋል። እንደፈለገ ማለት ነው። ስለዚህ በቃ አብርሽ ትዳር አይፈልግም። ስለዚህ ተረጁ ሩታ ልንገርሽ እህቴ ማለት ነው። ስለዚህ አብርሽን እንዴት ነው የአብርሽን ፍላጎት አሟልለት። በቃ ተይው፣ መብቱ ነው። በቃ ተይው። እሱ የሚፈልገው እንደዚህ ነው። በቃ አንቺ እንኳን እንደዚህ በቃ አለ አይደለ ራስሽን አዋርደሽ በቃ እንዴት ነው ራስሽን አዋርደሽ ሁሉም ነገር ትተሹ ያን ሁሉም ያጠፋውን ነገር እሺ ብለሽ እቤት ውስጥ እናስተካክላለን ይቅር ብዬሃለሁ እቤት እንመለስ ብለሽ በዚህ ልክ መተሽ አንቺን ረግጦሽ በጣም ጨንቆኛል። አንቺ የተናገርሽው እውነት ስለሆነ እውነቱ ጭንቅላቱ ላይ ሊያፈርስ ስለሆነ በጣም ጨንቆኛል፣ ጭንቅ ውስጥ ነኝ ብሎ ጥሎሽ ሄደ።
እኮ አንተ በየቦታው ምንድን ነው እንደዚህ የምትሆነው? እሺ ራስህን አረጋግተህ አንቺን አይመለከትሽም። እሺ እያወራሁት
ስለዚህ ሩታ የራስሽን አዋርደሽ በዚህ ልክ ይቅር ብለሽ መተሽ ረግጦሽ ከሄደ ለምንድን ነው የራስሽን ህይወት ማትኖሪ? በቃ ተይው። አንቺም ሂጂ እናትሽ ጋር። ሁለተኛ ግን እድል ከሰጣሽው እንዴት እንደምናደድ ማለት ነው፣ እንዴት እንደምናደድ መተሽ ከሱ ማለት ከህይወት አስወጣት እሷን ስላልሹ እንዴት ጭንቅ ብሎት እንደሄደ አይተሽዋል አይደል? እሷም ደግሞ ልክ እንደ ሚስት ነገር ነው ያሳበዳት። አይታችሁ ከሆነ እንዴት እንደዚህ ያደረጋችሁ ምናምን ብላል እናንተ ላይ ነው ልታወራ የምትችለው ማለት ነው። ገባችሁ? እሱም ደግሞ አብርሽ ቦታ ስለሰጣት ነው። ስለዚህ ሩታ ከዚህ በኋላ እድል እንዳትሰጪው፣ እድል እንዳትሰጪው፣ አለቀ።
ከሆነ እሱ ሌላ ነገር ነው የሚፈልገው። እኔ ነው ምንድን ነው ይሄ የሚከብደው እንዴ?
ምን የሚከብደው?
ቆይ እኔ ህይወት ውስጥ ይሄ ነገር
የእውነት ለመናገር በጣም ነው የሚያናደው። በጣም ማንም ሴት ቢሆን ይሄንን ነገር ችላ ተቋቁማ እሺ ብላ አትቀበለውም ማለት ነው። ልንገራችሁ፣ በዚህ ልክ ይቅር ብላ እቤት እንግባ ብላ አብረን እንኑር ብላ በዚህ ልክ እንደዚህ ስትለው ክዷት ረግጧት የሄደ ወንድን ተመልሰሽ ሩታ አንቺ እድል ሰተሹ ከተቀበልሽው አላቅ ምን አይነት ሴት ልበልሽ አላቅ። የኔ ቤተሰብ ሰላማችሁ ይብዛልኝ። Bye።